ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛ ቋንቋ መደበኛ ፕሮግራም የዕለቱን ዜና ይዘን ቀርበናል።
በዜና ሰዓታችንም የክልላዊ፣ ሀገራዊና ዓለም አቀፋዊ ጉዳዮችን የተለያዩ መረጃዎችን ለእናንተ የምናደርስ ይሆናል። ከዜናዎቹ ጋር አብረናችሁ የምንቆየው ዘላለም መሉና ነጻነት ላቀው ነን። እንደተለመደ ሁሉ ዜናዎቻችንን በክልላዊ መረጃ እንጀምራለን።
በአዋሬ የተጠናቀቀው ነፃ የአይን ሕክምና በጋሻሞም አጠናክረው መቀጠላቸው ተገለጸ። ባለፈው ሳምንት በአዋሬ ወረዳ ሲሰጥ የነበረው የነፃ የአይን ሕክምና ቡድን አሁን ደግሞ ጋሻሞ ወረዳ የሕክምና አገልግሎት መስጠት ጀምሯል። ተጨማሪ አለን።
በኢትዮጵያ ሶማሌ ክልል ጤና ቢሮ እየተመራ የሚገኘው ተንቀሳቃሽ ነጻ የአይን ሕክምና በርካታ ዞኖችን፣ ወረዳዎችን እያካለለ ያለው አገልግሎት በአዋሬ የነበረውን ሰሞነኛ ቆይታውን ለብዙዎች ህመም ፈውስን፣ ለቀሩት ደግሞ ከጨለማ ወደ ብርሃን እየመለሰ አሁን ደግሞ በጀረር ዞን ጋሻሞ ወረዳ መዝለቁ ተገልጿል። በጋሻሞ ወረዳ ጤና ጣቢያ የተጀመረው ነጻ የአይን ሕክምና እጅግ በርካታ ሰዎች አገልግሎቱ ተጠቃሚ ይሆናሉ ተብሎ ይታሰባል። የነጻ የአይን ሕክምናውን ሰምተው የመጡት ነዋሪዎች ሕክምናው በሌላ አካባቢ እየተሰጠ እንደነበር ከሰሙበት ጊዜ አንስቶ በከፍተኛ ጉጉት ሲጠብቁት እንደነበረና የተሰማቸውንም ስሜት እንደዚህ ገልጸውልናል።
Aragga iga yaraaday, wax qoristii ma qori karo, ku shubashada kuma shuban karo.
የሆነ በትር መጥቶኝ እንዲህ ከሆንኩኝ 5 ዓመት ሆኖኛል። እይታይም ቀንሷል። ምንም ማንበብ አልችልም ነበር። አሁን ግን ይመስገን የክልላችን መንግስት ሕክምናውን እንዳገኝ አድርጎናል።
በጋሻሞ ወረዳ የተጀመረውን የነጻ የአይን ሕክምና የሚመሩት የጅግጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዱ አዚዝ ኢብራሂም ስለ አገልግሎት አሰጣጡና በቀጣይ ስለሚኖራቸው ሂደትን እንደዚህ በማለት ገልጸዋል።
Maanta waxaan joognaa degmada Gaashaamo oo Gaashaamo Health Center oo maalintii koowaad weeyaan bukaankan imika qalliinka bilaabayno.
ዛሬ የምንገኘው በጋሻሞ ጤና ጣቢያ ነው። የመጀመሪያ ቀናችን ሲሆን የአንድ ሳምንት ቆይታም ይኖረናል። በርከት ያሉ ታካሚዎች እየመጡ ነው። ይበልጥ ደግሞ የወረዳው አስተባባሪዎች ማህበረሰቡን በመቀስቀስ የበለጠ ታካሚዎች ወደዚህ መድረስ እንዲችሉ መስራት ይኖርባቸዋል።
በመጨረሻም የጋሻሞ ወረዳ አስተዳደር ተወካይና የወረዳው የጸጥታ ቢሮ ኃላፊ የሆኑት አቶ ሀሩን ሙክታር መሐመድ በበኩላቸው
Halkan aad aragtaan waa goobtii waxa weeyaan health centerka ay ka bilaabatay.
ይህ የምንገኝበት የነጻ ዓይን ሕክምና የሚሰጥበት ጤና ጣቢያ ነው። እንደምታዩት የአካባቢው ነዋሪዎች ሕክምናውን ለማግኘት መጥተዋል። የሕክምና ባለሙያዎቹም በጥሩ ሁኔታ ስራቸውን እየሰሩ ይገኛሉ። እናም ለጋሻሞና አካባቢዋ ነዋሪዎች የማስተላልፈው መልእክት በዚህ አንድ ሳምንት በሚቆየው ነጻ ዓይን ሕክምና በእድሉ እንዲጠቀሙበት እላለሁ።
በዚህ በጋሻሞና አካባቢዋ ለአንድ ሳምንት በሚቆየው ነጻ ሕክምና እጅግ በርካታ ታካሚዎች የተለያየ የሕክምና አገልግሎት እንደሚያገኙ ይጠበቃል።
በቀብሪ ዳህር ከተማ የደም ልገሳ ዘመቻ ተካሄደ። አብዛኛውን ጊዜ በተለያየ ጊዜና ቦታ በደም እጥረት ምክንያት ሕይወት ያልፋልና ይህንን ችግር ለመቅረፍም የማህበረሰቡን ግንዛቤ በማሳደግ የደም ልገሳ ዘመቻ ስለመጀመሩ ሰምተናል። ተጨማሪ ያለን።
የኢትዮጵያ ሶማሌ ክልል ጤና ቢሮ ደም ባንክ አገልግሎት ባስተባበረው በዚህ የደም ልገሳ ስነ ስርዓት የከተማው አስተዳደርና የተለያዩ የከተማው ነዋሪዎች ተሳትፈዋል። የቀብሪ ዳህር ከተማ አስተዳደር የሆኑት አቶ ዩሱፍ ሐሰን በደም ልገሳ ተሳትፏቸው ላይ እንደገለጹት ደም መለገስ ክቡሩን የሰው ልጅ ሕይወት ማዳን እንደሚቻልና በተለይም ደም በወሊድ ወቅት በደም እጥረት ምክንያት የሚከሰተውን የእናቶች ሞት ለመቀነስ ትልቅ አስተዋጽኦ ስላለው የከተማው ነዋሪዎች የደም ልገሳውን እንዲያደርጉ ጥሪ በማስተላለፍ ነበረ።
Waxaa loo baahan yahay mataqan dhammaan shacabka magaalada Qabri Dahar ku nool inuu qof waliba wax sadaqa loola baxo. Waxa ugu wanaagsan dhiigga ugu mataqaanaa ugu wanaagsan wax sadaqa lala baxo.
የስጦታዎች ሁሉ ውድ ስጦታ ደም ነው። በደም እጦት ለሚቸገሩ ሰዎች ደግሞ ደም ልንለግሳቸው ይገባል። የከተማ ነዋሪዎችም ይህን ተገንዝበው ደም እንዲለግሱ ጥሪዬን አቀርባለሁ።
የቀብሪ ዳህር ሆስፒታል አስተዳደር አቶ ዚያድ ኑር ሲያክሉ
Campaign-kana ama waxaweyn ololahana waa mid sanadkiiba laba jeer.
ይህ የደም ልገሳ ዘመቻ በቀብሪ ዳህር ከተማ በዓመት ሁለቴ የሚካሄድ ሲሆን ትልቁ ዓላማው በአካባቢው የሚገኙ ሆስፒታሎችና የጤና ጣቢያዎች የደም እጥረት እንዳይከሰትባቸው ለማስቻል ነው።
በደም ልገሳው ሲሳተፉ ያገኘናቸው የከተማው ነዋሪዎች በበኩላቸው ደም መለገስ ትልቅ ስጦታ መሆኑንና በሰጡት ደም ሌላው ድኖ እንደማየት የሚያስደስት ነገር እንደሌለ ይገልጻሉ።
Shay lagu deeqo shayga yacni ugu wanaagsan weeyaan yacni dhiigu. Ilaahay baa badbaadahaya, laakiinse nolol buu badbaadinaya.
ደም መለገስ በጣም ጥሩ ነገር ነው። አዲስ አበባ፣ ሐረር፣ ጅጅጋና ድሬዳዋ በተለያየ ጊዜ ደም ለግሻለሁ። ትልቁ ምክንያቴም ሰው በመሆኔና እንደ ዜጋም ማድረግ የሚጠበቅብኝ ስለሆነ ነው።
Ilaahay wuxuu yidhi waxa ugu muhiimsan ruuxu bini'aadamka uu bixiyo waa dhiiggiisa.
ሰው ከሚሰጠው ስጦታዎች ትልቁ ደም ነው ይላል። እናም የማስተላልፈው መልእክት ማንኛውም ሰው ወንድሙ፣ እናቱ ወይም ደግሞ ደም ያጠራት እህቱ ልትሆን ትችላለች። ስለዚህም ደም እንዲለግሱ እመክራለሁ።
የኢትዮጵያ ሶማሌ ክልል ጤና ቢሮ ደም ባንክ አገልግሎት በዚህ ዓመት ከያዛቸው የደም መሰብሰብ መርሃ ግብሮች በተለያዩ ወረዳዎች እየተከናወነ ሲገኝ፣ ይህም በየሆስፒታሎቹ በቂ የደም ክምችት በመፍጠር የእናቶችን ሞት ለመቀነስ ረገድ ትልቅ ሚና አለው።
አሁን ደግሞ በዚህ ሳምንት አበይት ክስተት ከነበሩ ሀገራዊ ጉዳዮች የመረጥናቸውን ወደ እናንተ ይዘን እንቀርባለን። በቅድሚያም የጠቅላይ ሚኒስትሩ ጉዳይ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከድርጅት ሊቀመንበርነትና ከኢፌድሪ ጠቅላይ ሚኒስትርነት በገዛ ፈቃዳቸው ለመልቀቅ ጥያቄ አቅርበው ነበር።
ጥያቄያቸው ለድርጅቱና ለሕዝብ ተወካዮች ምክር ቤት ቀርቦ ምላሽ እስከሚያገኝ ድረስ እሳቸው በተሰጣቸው የጠቅላይ ሚኒስትር ኃላፊነት ቦታ ላይ እንደሚቆዩ ለማወቅ ተችሏል። አብይ ግርማ ተጨማሪ ዘገባ አለው።
የኢፌድሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከፓርቲያቸው ሊቀመንበርነትና ከኢፌድሪ መንግስት የጠቅላይ ሚኒስትርነት ስልጣናቸው በገዛ ፈቃዳቸው የመልቀቅ ጥያቄ ቢያቀርቡም ሀገሪቱ በያዘቻቸው የለውጥ ሪፎርሞች የነበራቸውን ተሳትፎ እንደሚቀጥሉበት ነው የገለጹት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን የመልቀቅ ጥያቄያቸውን የኢህአዴግ ስራ አስፈጻሚ ኮሚቴ እንደተቀበለው ገልጸው ጥያቄው የመጨረሻ ውሳኔ የሚያገኘው ደግሞ በኢህአዴግ ምክር ቤት ውሳኔ እንደሚሆን ነው በመግለጫቸው ያሳወቁት።
በቅርቡም የኢህአዴግ ምክር ቤት በሚያደርገው ስብሰባ ያቀረብኩትን የመልቀቂያ ጥያቄ የመጨረሻ ውሳኔ ይሰጣል ብዬ እተማመናለሁ። በመንግስትም በኩል ያለውን ስልጣን በተመለከተ እንደሚታወቀው የሀገራችን የተከበረው የሕዝብ ተወካዮች ምክር ቤትም እንደዚሁ የጠቅላይ ሚኒስትርነት ኃላፊነቴን ለመልቀቅ የጠየኩትን ጥያቄ ይቀበለዋል የሚል እምነት አለኝ። እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው። ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ። በዚህ መሰረት የመልቀቂያዬ የመጨረሻ ውሳኔ በሚመለከታቸው አካላት ይሰጣል ብዬ ተስፋ አድርጋለሁ። በእነዚህ ተቋማት ውሳኔው እስከሚጸድቅ ድረስ የተሰጠኝን ኃላፊነት የምቀጥል ይሆናል። ስለዚህም መላው የኢህአዴግ አባላት እና የኢህአዴግ መዋቅር በሙሉ በሚቀጥለው ጊዜ የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ መንገድ የሚተካኝን የኢህአዴግ ሊቀመንበር ይመርጣል ብዬ ሙሉ በሙሉ አምናለሁ። በተመሳሳይ መንገድም ድርጅቱ በሚመርጠው መሰረት የሀገራችን የሚተካኝ ጠቅላይ ሚኒስትርም ይሰየማል ብዬ እተማመናለሁ። ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ።
የጠቅላይ ሚኒስትሩ የስልጣን መልቀቅ ጥያቄ በተጠቀሱት ምክር ቤቶች ተረጋግጦ እውን እስከሚሆን ድረስ በተሰጣቸው ኃላፊነት እንደሚቀጥሉ ነው በመግለጫቸው ያሳወቁት። በቀጣይ የስራ ዘመናት የኢህአዴግ ምክር ቤት ፍጹም ዴሞክራሲያዊ በሆነ መንገድ እንደሚቀጥል ጠቅላይ ሚኒስትር ኃይለማርያም እምነታቸውን ገልጸው ለድርጅቱ ብቁ የሆነና የሚመጥን ሌላ የፓርቲ ሊቀመንበር እንደሚመረጥ ተስፋቸውን ገልጸዋል።
ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ የሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ። በዚህ አጋጣሚ መላውን የሀገራችንን ሕዝቦች በተለይም ደግሞ የሀገራችንን ወጣቶች አደራ ለማለትና በአጽንኦትም ለመጠየቅ የምፈልገው ሀገራችን የጀመረችው ፈጣን የልማት እንቅስቃሴ በለጋ ደረጃ ያለ ዴሞክራሲ እንዲጎለብት ለማድረግ የመድበለ ፓርቲ ዴሞክራሲ ስርዓታችን ይበልጥ መጎልበት ያለበት እንደሆነና የፖለቲካ ምህዳሩ ይበልጥ መስፋት እንዳለበት አምናለሁ። ለዚህም ኢህአዴግ እና መንግስት የጀመራቸው ስራዎች ተጠናክረው መቀጠል ያለባቸው እንደሆነ በጽኑ እንደዚሁ አምናለሁ።
ድህነት ለሁለንተናዊ ውድቀት መንስኤ በመሆኑ በመላ ሀገሪቱ ከድህነት ለመላቀቅ የተጀመረው ጉዞ እምርታ እንዲያሳይ ሁሉም በትጋትና በህብረት መስራት እንዳለበት ጥሪያቸውን አቅርበዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ጠቅላይ ሚኒስትሩ የስልጣን መልቀቅ ጥያቄ ባቀረቡበት መግለጫቸው በሀገሪቱ እየተስተዋለ የሚገኘው ያለመረጋጋት የሚቆምበትና ህዝቡ ተቻችሎና ተከባብሮ በጋራ ወደ ቀደመው ሁኔታ እንድንመለስ መላው የሀገሪቱ ህዝቦች በጋራ ጥረት ማድረግ እንደሚገባቸው ጠቁመዋል።
ከዚህ በፊት የተለመደው ኢትዮጵያዊ የመቻቻልና የመከባበር ሁኔታ እንዲቀጥል፣ አብሮነታችን እንዲጎለብት፣ እንደዚሁም ደግሞ የድርሻቸውን ሲጫወቱ የመጡበትን የልማት እንቅስቃሴ አሁንም እንዲያስቀጥሉ በዚህ አጋጣሚ አደራ ለማለት እፈልጋለሁ። በቀጣዩ ጊዜም የመጨረሻው የስልጣን ሽግግር በተከበረው የሕዝብ ተወካዮች ምክር ቤት በሚከናወንበት ጊዜ በበኩሌ ያለኝን መልእክት የማስተላልፍ ሆኖ አሁን የደረስንበትን ደረጃ ግን ህዝቡ እንዲያውቀው ማድረግ ስለሚያስፈልግ ህዝቡ የመፍትሄው አካል እንዲሆንና በሀገራችን ዋስትና ያለው ሰላም እንዲረጋገጥ፣ ዘላቂነት ያለው ዴሞክራሲ እንዲሰፍን፣ መልካም አስተዳደርን እንዲጎለብት ለማድረግ የህዝቡ ሚና ከመቼውም ጊዜ በላይ አስፈላጊ እንደሆነ በጽኑ አምናለሁ። ስለዚህም በእነዚህ ሂደቶች ሁሉ እኔም የበኩሌን ድርሻ በቀሪ ዘመኔ ለማበርከት ዝግጁ ነኝ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በመግለጫቸው ማጠቃለያ መላው የሀገሪቱ ህዝቦች እየታየ ካለው አስቸጋሪ ሁኔታ የምንወጣበትን በጎ ነገሮች በማሰብ በህብረት መስራት እንደሚገባ መልእክት አስተላልፈዋል።
የሚኒስትሮች ምክር ቤት ከትናንት ጀምሮ ተግባራዊ የሚሆን የአስቸኳይ ጊዜ አዋጅን አውጇል።
በዚህ ጉዳይ ላይ ለማህበረሰቡ ግንዛቤ ይሰጥ ዘንድ በማሰብ የኢፌዴሪ ሕገ መንግስት በአዋጁ ላይ ምን ይላል የሚለውን በተመለከተ ተጨማሪ ዘገባ አሰናድተናል።
የኢፌዴሪ ህገ መንግስት አንቀጽ 93 የአስቸኳይ ጊዜ አዋጅ የሚደነገግበትን ሁኔታ በዝርዝር ያስቀምጣል። ምዕራፍ 11 ልዩ ልዩ ድንጋጌዎች አንቀጽ 93 ስለ አስቸኳይ ጊዜ አዋጅ ቁጥር 1 ሀ የውጭ ወራሪ ሲያጋጥም ወይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ሁኔታ ሲከሰትና በተለመደው የህግ ማስከበር ስርዓት ለመቋቋም የማይቻል ሲሆን ማናቸውም የተፈጥሮ አደጋ ሲያጋጥም ወይም የህዝብን ጤንነት አደጋ ላይ የሚጥል በሽታ ሲከሰት የፌዴራሉ መንግስት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የመደንገግ ስልጣን አለው። ለ የተፈጥሮ አደጋ ሲያጋጥም ወይም የህዝብን ደህንነት አደጋ ላይ የሚጥል በሽታ ሲከሰት የክልል መስተዳድሮች በክልላቸው የአስቸኳይ ጊዜ አዋጅ ሊያውጁ ይችላሉ። ዝርዝሩ ክልሎች ይህንን ህገ መንግስት መሰረት በማድረግ በሚያወጧቸው ህገ መንግስቶች ይወሰናል። ቁጥር 2 በዚህ አንቀጽ ንዑስ አንቀጽ 1 ሀ መሰረት የሚታወጅ የአስቸኳይ ጊዜ አዋጅ ሀ የህዝብ ተወካዮች ምክር ቤት በስራ እያለ የታወጀ ከሆነ በታወጀ በ48 ሰዓታት ውስጥ ለህዝብ ተወካዮች ምክር ቤት መቅረብ አለበት። አዋጁ በህዝብ ተወካዮች ምክር ቤት 2/3 ድምጽ ካላገኘ ወዲያው ይሻራል። ለ ከላይ በንዑስ አንቀጽ ሀ የተጠቀሰው እንደተጠበቀ ሆኖ የህዝብ ተወካዮች ምክር ቤት በስራ ላይ ባልሆነበት ወቅት የሚታወጅ የአስቸኳይ ጊዜ አዋጅ ለህዝብ ተወካዮች ምክር ቤት መቅረብ ያለበት አዋጁ በታወጀ በ15 ቀናት ውስጥ ነው። ቁጥር 3 በሚኒስትሮች ምክር ቤት የተደነገገው የአስቸኳይ ጊዜ አዋጅ በምክር ቤቱ ተቀባይነት ካገኘ በኋላ ሊቆይ የሚችለው እስከ 6 ወራት ነው። የህዝብ ተወካዮች ምክር ቤት በ2/3 ድምጽ አንድን የአስቸኳይ ጊዜ አዋጅ በየ4 ወሩ እንዲታደስ ሊያደርግ ይችላል።
ቁጥር 4 ሀ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ የሚኒስትሮች ምክር ቤት በሚያወጣቸው ደንቦች መሰረት የሀገርን ሰላምና ሕልውና፣ የሕዝብን ደህንነት፣ ሕግና ስርዓትን የማስከበር ስልጣን ይኖረዋል። ለ የሚኒስትሮች ምክር ቤት ስልጣን በሕገ መንግስቱ የተቀመጡትን መሰረታዊ የፖለቲካና የዲሞክራሲ መብቶችን የአስቸኳይ ጊዜ አዋጅን ለማወጅ ምክንያት የሆነውን ጉዳይ ለማስወገድ ተፈላጊ ሆኖ በተገኘው ደረጃ እስከ ማገድ ሊደርስ የሚችል ነው። ሐመሮሃ የሚኒስትሮች ምክር ቤት በአስቸኳይ ጊዜ አዋጅ ስራ የሚያወጣቸው ድንጋጌዎችና የሚወስዳቸው እርምጃዎች በማናቸውም ረገድ በዚህ ህገ መንግስት አንቀጽ 1፣ 88፣ 25 እና 39 ንዑስ አንቀጽ 1 እና 2 የተቀመጡትን መብቶች የሚገድቡ ሊሆን አይችሉም። ቁጥር 5 በሀገሪቱ የአስቸኳይ ጊዜ አዋጅ በሚታወጅበት ወቅት የህዝብ ተወካዮች ምክር ቤት ከአባላቱና ከህግ ባለሙያዎች መርጦ የሚመድባቸው 7 አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ያቋቁማል። ቦርዱ አዋጁ በህዝብ ተወካዮች ምክር ቤት በሚጸድቅበት ጊዜ ይቋቋማል። ቁጥር 6 የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የሚከተሉ ስልጣንና ኃላፊነቶች አሉት። ሀ በአስቸኳይ ጊዜ አዋጅ ምክንያት የታሰሩትን ግለሰቦች ስም በአንድ ወር ጊዜ ውስጥ ይፋ ማድረግና የታሰሩበትን ምክንያት መግለጽ። ለ በአስቸኳይ ጊዜ አዋጅ ወቅት የሚወሰዱት እርምጃዎች በማናቸውም ረገድ ኢሰብአዊ አለመሆናቸውን መቆጣጠርና መከታተል። ሐመሮሃ ማናቸውም የአስቸኳይ ጊዜ አዋጅ እርምጃ ኢሰብአዊ መሆኑ ሲያምንበት ጠቅላይ ሚኒስትሩ ወይም የሚኒስትሮች ምክር ቤት እርምጃውን እንዲያስተካክል ሀሳብ መስጠት። መ በአስቸኳይ ጊዜ አዋጅ እርምጃዎች ኢሰብአዊ ድርጊት የሚፈጽሙትን ሁሉ ለፍርድ እንዲቀርቡ ማድረግ። ሰ የአስቸኳይ ጊዜ አዋጅ እንዲቀጥል ለህዝብ ተወካዮች ምክር ቤት ጥያቄ ሲቀርብ ያለውን አስተያየት ለምክር ቤቱ ማቅረብ። የህግ ባለሙያዎች እንደሚገልጹት አንዲት ሀገር ከመደበኛ የህግ ስርዓትና በተለመደው አኳኋን በአጠቃላይ በሀገሪቱ ውስጥ ያለውን አስተዳደራዊ ሁኔታ ማስቀጠል ሳትችል ስትቀር የአስቸኳይ ጊዜ አዋጅ ታውጃለች። በሀገሪቱ ህገ መንግስት መሰረት የአስቸኳይ ጊዜ አዋጅ ሰብአዊ መብቶችን ሳይጣስ ዴሞክራሲያዊና ግለሰባዊ መብቶችን መገደብ ይችላል ነው ያሉት። ህገ መንግስቱ በአስቸኳይ ጊዜ አዋጁ የተፈጠረውን ችግር ለማስተካከል አስፈላጊ የሆኑት መብቶች ለአብነትም ስብሰባና ሰላማዊ ሰልፍ የማድረግና ሌሎች መብቶች ሊታገዱ እንደሚችሉም ይጠቁማሉም ብለዋል ባለሙያዎቹ።
በኢትዮጵያ ሶማሌ ክልል በጅጅጋ የኢትዮጵያ መከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ ልዩ ኃይል በጋራ ታላቁ የህዳሴ ግድብ ለሰላማችን በሚል መርሃ ግብር የእግር ጉዞ በማድረግ አክብረውታል።
ከእግር ጉዞውን በተጨማሪ ከደሞዛቸው ላይ በመቁረጥ ቦንድ የገዙ ሲሆን ከዚህ ቀደም ሲያደርጉ የነበረውንም ተግባር አጠናክረው እንደሚቀጥሉ በስፍራው ለነበረው ዘጋቢያችን መስፍን ሰለሞን ተናግረዋል። ተጨማሪው ይቀጥላል።
የኢፌዴሪ መከላከያ ሰራዊት፣ የፌዴራል ፖሊስና የኢትዮጵያ ሶማሌ ክልል ፖሊስ ኃይል በጋራ ታላቁ የህዳሴ ግድብ የሰላማችን ምንጭ በሚል መርህ ቃል በጅጅጋ ከተማ ጉዞ በማድረግ አክብረዋል። በአከባበር ስነ ስርዓቱ ላይ የጅጅጋ ከተማ ከንቲባ ተወካይ አቶ አብዲ አዚዝ መሐድ ባደረጉት ንግግር የታላቁ ህዳሴ ግድብ ስራ ወደ ፍጻሜው እየተቃረበ ባለበት ወቅት የክልላችን የተለያዩ የጸጥታ አካላት የተሳተፉበት የታላቁ ህዳሴ ግድባችን ድጋፍና ተሳትፎ በማድረግ ተነሳሽነትን የመፍጠርና የማጠናከር ስነ ስርዓት መሆኑን ገልጸዋል።
Bagaynu ku soo gaadhnay xafladdan sida heer kale loo soo agaasimay ee maanta ka dhacaysa bartamaha magaalada Jigjiga.
ኢትዮጵያውያን ለግድቡ በአንድነትና በእኔነት ስሜት እንደተረባረቡትና ባለፉት ዓመታት ሂደትም ወደ መጠናቀቁ የደረሰው ዛሬ ደግሞ በክልላችን የተለያዩ የጸጥታ አካላት የተሳተፉበት የታላቁ ህዳሴ ግድባችን ድጋፍና ተሳትፎ የማድረግ የማጠናከር እንዲሁም ተነሳሽነቱን የመፍጠር ስርዓት ነው። እንደምታውቁት የክልሉ የተለያዩ የጸጥታ አካላት ቅድሚያ ትልቁን ትኩረትና ዋጋ የሚሰጡት ለሰላምና ለጸጥታ ደህንነቱ ነው። ቀጥሎም በከተማና በገጠሩ ያሉ የልማት ክንውኖች ላይ ሰፊ ተሳትፎም ያደርጋሉ፣ አድርገዋልም፣ እያደረጉም ይገኛሉ። እናም እጅግ ለማመስገን የምወደው እንደ ክልልም እንደ ሀገርም ለዚህ ትልቅ ስነ ስርዓት በመቆማቸው እንዲሁም በዚህ ስርዓት ላይ የተገኛችሁና ለሰላሙ እንደምታደርጉት ትልቅ አስተዋጽኦ በዚህ የአባይ ግድብም ላይ ተሳትፏችሁ እንደሚቀጥል ትልቅ እምነት አለኝ።
የ38ኛ ክፍለ ጦር አዛዥ ኮሎኔል ኃይሌ የካቲት 4 ቀን የፌዴራል መከላከያ ሰራዊት፣ የፌዴራል ፖሊስና የኢትዮጵያ ሶማሌ ክልል ፖሊስ ኃይል የታላቁ ህዳሴ ግድብ የሰላማችን ምንጭ በሚል መርህ ያከበሩት የጉዞ ስነ ስርዓት በውስጥም ሆነ በውጭ እድገታችንን ለሚፈታተኑ ጠላቶቻችን ምንጊዜም ቢሆን የማንበገር መሆናችንን የሚገልጽ መልእክት እንደሚያስተላልፍ ተናግረዋል።
ዛሬ የምናደርገውን ጉዞ ታላቁ የህዳሴ ግድብ የሰላም ምንጭ በሚል መሪ ቃል ዛሬ የካቲት 4 የመከላከያ ሰራዊት፣ የፌዴራል ፖሊስና የክልል ፖሊስ ኃይል በጋራ በመሆን ያደረግነው ጉዞ ዋና ዓላማ የታላቁ ህዳሴ ግድባችን መሰረት የተጣለበት ከተጣለበት ጊዜ ጀምሮ ያደረግነውን አስተዋጽኦ በማስታወስ የበለጠ አጠናክረን ለማስቀጠል ቃላችን ለማደስ ነው። እንደ መከላከያ ሰራዊት ሰላማችንን ለማስጠበቅ ከውስጥም ከውጭም ሁከት ለመፍጠር ከሚፍጨረጨሩ ጠላቶች በጽናት ለመመከት ዝግጁ መሆናችንን ለማረጋገጥ ጭምርም ነው።
የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽነር ኮሚሽነር ፈርሃን ጣሂር በበኩላቸው የህዳሴው ግድባችን የእድገታችን ቁልፍ መሰረት እንደመሆኑ በገንዘባችንና በጉልበታችን እንደጀመርነው በህብረታችን እንጨርሰዋለን ብለዋል።
Maanta oo ah Yakaatida Arad oo markan mataqaanaa munaasabadan aan ku xusayno webiga weyn dib u curashada Abbaay.
በቅድሚያ እዚህ የተሰባሰባችሁ የተለያዩ የክልሉ የጸጥታ አካላት፣ የፌዴራል መከላከያ ሰራዊት 38ኛና 13ኛ ክፍለ ጦር እንዲሁም የተለያዩ የመንግስት ባለስልጣናት፣ የከተማ ነዋሪዎች፣ የሚዲያ አካላት ዛሬ የካቲት 4 የታላቁ ህዳሴ ግድባችን የምንዘክርበት ነው። የህዳሴ ግድባችን የእድገታችን ቁልፍ እንደመሆኑ በገንዘባችን፣ በጉልበታችን፣ በህብረታችን እንደምንገነባው በዚህ የእድገት ጉዟችን ላይ እንቅፋት ሊሆን የሚያስብና የሚመጣውንም እስከ ህይወት መስዋዕትነት በመክፈል ታሪክ እንደምንሰራ ለማረጋገጥ እወዳለሁ። እናም እንደ ክልል ፖሊስ ኮሚሽንና እንደ ክልል የጸጥታ አካላት የክልሉ የሰላምና ጸጥታ ሰራዊቶች ከዚህ በፊት እንዳደረጉት ከደሞዛቸው እንዳበረከቱት ሁሉ ከዚህ በላይም ለህዳሴ ግድቡ ለማድረግ ዝግጁ ሲሆኑ ታላቁ መሪ መለስ ዜናዊ እንዳሉትም ይህንን ታላቅ የኢትዮጵያ ህዳሴ ግድብ እንደጀመርነው እንጨርሰዋለን ለማለት እወዳለሁ።
በአከባበር ስነ ስርዓቱ ላይ ሲሳተፉ የነበሩ የፌዴራል መከላከያ ሰራዊት አባላት በበኩላቸው በሰጡት አስተያየት የመከላከያ ሰራዊት የተጀመሩ የልማት ፕሮጀክቶች እንዲፈጸሙ በገንዘብም በጉልበትም እስከ ህይወት መስዋዕትነት እየከፈሉ የበኩላቸውን ድርሻ በመወጣት ላይ መሆናቸውን ተናግረዋል።
የዛሬ በዓል በጣም አሪፍ ነው። ጉዟችን ከዛ ጀምረን እስከዚህ መጥተናል። አሁን ውይይት በተደረገ ላይ በጣም አሪፍ ነው። በዓሉም በጣም አሪፍ ነው።
ያው በዓሉን እዚሁ አብረን እያከበረን ነው። ያው በዝግጅቱ በጣም ተመችቶኛል። እንደ መከላከያ ሰራዊት መጠን ያው በጥሩና በድምቀት እያከበረን እንገኛለን። ያው እንግዲህ እኔ ለህዳሴው ግድቤ ያው እንደ ሀገር መከላከያ ወይም እንደ አጋዚ ራሴን እስከ መስዋዕት በማድረግ በመጠበቅ ልማታችን ያው ከዳር እንዲደርስ እንዲሁም በጉልበትም እንዲሁም በገንዘብም በመርዳት በመጠበቅ ያው እገኛለሁ ቃሌን ጠብቄ ማለት ነው።
በጅጅጋ ከተማ የተሽከርካሪ ብቃት ለማረጋገጥ የሚሰጠው አገልግሎት ከጊዜ ወደ ጊዜ እየተሻሻለ ስለመምጣቱና በአገልግሎቱም እየረኩ እንደሆነ ተገልጋዮች ተናገሩ።
የኢትዮጵያ ሶማሌ ክልል ንግድና ትራንስፖርት ቢሮ በክልሉ ቀልጣፋ ትራንስፖርት ለማቅረብ እየተገበረ ያለው የቢኤስሲ ስርዓት ለቀልጣፋ አገልግሎት ምክንያት እንደሆነም ተጠቁሟል። አብይ ግርማ ተጨማሪ ዝርዝር አለው።
በኢትዮጵያ ሶማሌ ክልል ከዓመት ወደ ዓመት እየተስተዋለ የሚገኘውን ዘርፈ ብዙ እድገት ተከትሎ የነዋሪዎች የትራንስፖርት አገልግሎት ፍላጎት ከጊዜ ወደ ጊዜ እያደገ ይገኛል። ይህንን ተከትሎ በክልሉ ንግድና ትራንስፖርት ቢሮ ስር አንድ የስራ ሂደት ዘርፍ ሆኖ አገልግሎት የሚሰጠው የክልሉ የተሽከርካሪዎች ብቃት ማረጋገጫ ክፍል የክልሉን ተገልጋይ ለማርካት ቀልጣፋ አገልግሎቶች እየሰጠ ይገኛል። ቢሮው በክልሉ በተለይም በጅጅጋ ከተማ የሚገኙ ተሽከርካሪዎች አዲስ ታርጋ በመስጠት፣ ቦሎ በመስጠት፣ በተሽከርካሪዎች ግምት አገልግሎት፣ በተሽከርካሪዎች ፋይል ማዛወር፣ በተሽከርካሪዎች ሰሌዳ ለውጥና በስም ለውጥ አገልግሎት ዘርፍ ብዙ ስራዎች እየሰራ መሆኑን ነው የክልሉ የተሽከርካሪ ብቃት ማረጋገጫ ቡድን መሪ አቶ ሀሰን የገለጹልን።
ድሮ በ manual ነበር የሚሰራው። አሁን በ IT system እና በ BPR አሁን እንደገና በ BSC እሱን መመሪያዎችንና ደንቦችን እየተከተል በዚያ አይነት መልክ ነው ለውጥ የምናደርገው እና በሱ ነው አሁን የተጠቀምነው። BPR ነበረ። BPR ኡ የሰው ኃይልም በጣም አደራጅቷል። እያንዳንዱ ሰራተኛው ደግሞ manual ይዟል። ምን ያህል ጊዜ እንደሚያልቅ ስራውን አላቸው። እያንዳንዱ ሰራተኛ የማያልቅበት እንትን ሰዓት አላቸው። Time ኡን ጠብቆ ነው የምናከናውነው ማለት ነው።
ቢሮ በአገልግሎት አሰጣጥ ዙሪያ በየስራ ሂደቱም ሆነ በቢሮ ደረጃ በየዕለቱ የሚያጋጥሙ ችግሮችን በመፍታትና እልባት እንዲያገኙ በማድረግ ችግሮቹን በተደጋጋሚ ለመቅረፍ መቻሉ አሁን ላለው የአገልግሎት መሻሻል ምክንያት መሆኑን ነው ቡድን መሪው የገለጹልን።
አሁን የታዙ እቅዶችን በ BSC ነው። BBR አሁን አልፈናል። BBR አሁን already አልቋል። BSC ነው አሁን እየሰራ ነው ያለው ነው። በ BSC ው መሰረት ነው ደግሞ ሁሉም ነገር ማድረግ የምንችለው። በዚያ እቅድ አሁን ብዙ ለውጦችም አሉ። ቢሮም ደግሞ ያዘጋጁት ነገሮች አሉ። አሁን ከዚህ በፊት የሚሰሩ ስራዎችን መቆጣጠሪያ ምናምን አልነበረው። አሁን ግን መቆጣጠሪያ ምናምን እየተዘጋጀ ነው። ማለት የሆነ እንትን አለ፣ screen ነገሮች አሉ። የቢሮ ኃላፊው እዛ ላይ አለ። ያ BSU የሚያመለክተው ምንድነው? ቀይ ምልክት አለ፣ green አለ እና yellow ምናምን አለ። እነዚህ ነገሮች ነው መጠቀም ወደፊት እንደ ይሄ system እንዲዘረጋና እያንዳንዱ ሰራተኛ የሚሰራው ስራ ቢሮ ኃላፊ ራሱ እዛ ላይ ሆኖ ነው የሚቆጣጠረው።
በጅጅጋ ከተማ የተሽከርካሪ አገልግሎት ሲጠቀሙ ያነጋገርናቸው ተገልጋዮች ቢሮ ከጊዜ ወደ ጊዜ እያሳየ ባለው የአገልግሎት ጥራትና ቅልጥፍና ደስተኛ መሆናቸውን ገልጸዋል።
እስካሁን ምንም አልገጠመኝም። ያው በደንብ ነው እንትን የሚያደርጉልኝ። ስመጣ ተቀብለውኝ በሴትነቴም ያው ተከብሬ ነው እንትን የምለው። በቆንጆ ነው ሂደታቸው።
አሁን የመጣሁት 4 ሰዓት ነው። አሁን ለ5 ሰዓት ምናምን ጉዳይ ነው። ቶሎ ነው የጨረሱልኝ እና ምንም የተቸገርኩት ነገር የለም። በጥሩ ሁኔታ እያስተናገዱ ነው። አዎ፣ ከባለፈው ዓመት ዘንድሮ የተሻለ ነው። ያው እንደምታየው ብዙ ሰው የለም። ሁሉም ሰው እያስተናገዱ ቶሎ ቶሎ ነው የሚሸኙት።
በሀገሪቱ ብሎም በኢትዮጵያ ሶማሌ ክልል የተሽከርካሪ ቁጥር ከመጨመሩና የትራንስፖርት ፍላጎት ማደጉን ተከትሎ የትራፊክ አደጋ ከጊዜ ወደ ጊዜ ችግር እየሆነ መምጣቱን የክልሉ ተሽከርካሪ ብቃት ማረጋገጫ ቡድን መሪ ገልጸው በክልሉ የተያዘው የአገልግሎት እቅድ ይበልጥ ቀልጣፋና ተደራሽ እንዲሆን ሕዝቡ ከክልሉ መንግስት ጋር በትብብር መስራት እንዳለበት ገልጿል።
ከተሽከርካሪ ብዛት አንጻር በጣም እንትን አደጋው እየከፋ ነው። የመንገድ ላይ የሚደረገው እንትኖቹን የመኪና አደጋ ከጊዜ ወደ ጊዜ እየጨመረ ነው። በ10,000 መኪና የሚሞቱት ሰዎች፣ የሚወድሙት ንብረቶችን በጣም አስከፊ ስለሆነ ሹፌሮቹም ሆኖም ባለንብረቶቹም የ awareness ትምህርት እንዲሰጥ ነው ምክር የምሰጠው።
በኢትዮጵያ ሶማሌ ክልል ከጊዜ ወደ ጊዜ እያደገ የሚገኘውን የልማት እንቅስቃሴ ተከትሎ በየዘርፉ እድገቶች እየታዩ ቢሆኑም ልማቱ የበለጠ እውን ይሆን ዘንድ አሁንም በትጋት መስራት እንዳለባቸው ቡድን መሪው አሳስበዋል።
በፋፈን ዞን የአየር ንብረት ለውጥ ተጽዕኖዎችን ለመቋቋምና የግብርና ምርታማነትን ለማሳደግ አመራሮችና የግብርና ባለሙያዎች የበኩላቸውን አስተዋጽኦ ሊያበረክቱ እንደሚገባ ተገለጸ። ከፋፈን ዞን ቱሊ ጉሌድ ወረዳና ቶጎቻሌ ከተማ አስተዳደር ለተውጣጡ የቀበሌ አመራሮችና የግብርና ባለሙያዎች የተዘጋጀ ስልጠና በጅጅጋ ከተማ ተካሂዷል። ስልጠናውን ተከታትሎ አንድነት አቦዬ ተከታዩን ዘገባ አዘጋጅቷል።
የፌዴራል ግብርና ሚኒስቴር ከኢትዮጵያ ሶማሌ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ጋር በመተባበር ያዘጋጁት ስልጠና በአየር ንብረት ለውጥ የማይበገር የአረንጓዴ ልማት ፕሮግራም ዙሪያ የአመራሮችና የግብርና ባለሙያዎችን ግንዛቤ ማሳደግ ላይ ትኩረት ያደረገ ነው። በስልጠናው ከክልሉ ፋፈም ዞን የቱሉ ጉሌድ ወረዳ የቶጎ ውጫሌ ከተማ አስተዳደር የቀበሌ አመራሮች፣ የግብርና ባለሙያዎች እንዲሁም ከክልሉ የእርሻና ተፈጥሮ ሀብት ቢሮ የተውጣጡ ባለሙያዎች ተሳታፊ ሆነዋል። ስልጠናውን የከፈቱት የኢትዮጵያ ሶማሌ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ አምር ሹክሪ እንደተናገሩት ስልጠናው የወረዳውና የከተማ አስተዳደሩ የቀበሌ አመራሮችና የግብርና ባለሙያዎች የአየር ንብረት ለውጡን በመቋቋም በኩል ግንዛቤያቸውን የሚያሳድግ መሆኑን ተናግረዋል።
የዛሬ ስብሰባችን ያው ዋና ዓላማ ደግሞ የማይበገር አረንጓዴ ልማት ወይም አረንጓዴ አየር ንብረት ለውጡ የሚያመጣው ተጽዕኖ ለመቋቋም በህብረተሰቡ ዘንድ ላይ ከፍተኛ ግንዛቤ እንዲፈጠርና ያው እንዲዳበር ነው። የስልጠናው ጥቅም እዚህ የሚሳተፉ አመራሮች እስከታች አውርዶ ያው ህብረተሰቡንም ሰፊ ግንዛቤ ማስጨበጫ የሚያደርጉበት ሁኔታና ይሄ አየር ንብረት ለውጡ ያው meteorology calendar እና አዲስ የግብርና ቴክኖሎጂዎችን የሚጠቀሙበት ሁኔታ ግንዛቤ ውስጥ ግንዛቤያቸው አዳብሮ ያው ምርትና ምርታማነትን የሚጨምርበት ሁኔታና አየር ንብረት ለውጡ በዚሁ የሚያመጣው ተጽዕኖ የመቋቋም ብቃታቸውና የመቋቋም እንትናቸው ያው የሚዳበርበት ሁኔታ ሰፊ እድል ይፈጥራል ብዬ እናስባለሁ።
በክልሉ የአየር ንብረት ለውጡ የሚያስከትለውን አሉታዊ ተጽዕኖዎች በዘላቂነት ለመቋቋም የተፈጥሮ ሀብት ጥበቃን መሰረት ያደረጉ ስራዎች እየተከናወነ ነው ያሉት ምክትል ኃላፊው፣ የስልጠናው ተሳታፊዎች በስልጠናው ያገኙትን እውቀት በተግባር ላይ ያውላሉ ተብሎ እንደሚጠበቅ በመግለጽ
ይሄ ስልጠና እንደተጠናቀቀ ሁለት ዓላማ ነው ያለው። አንደኛው በየአካባቢዎች ከመጡበት አካባቢ ህብረተሰብ ሰፊ ግንዛቤ ፈጥሮ ያው እያንዳንዱ ባለድርሻ አካላት የበኩላቸውን አስተዋጽኦ የሚያበረክቱና ያው የአየር ንብረት ለውጥ ላይ የመቋቋም አቅማችንን የሚያዳብሩበት ሁኔታ አንድ። ሁለተኛው ደግሞ ምንድነው? ይሄ ፓይለት ከተማና ወረዳ ናቸው ለዚህ ፕሮግራም የተያዘው። ስለዚህ ተግባራዊ ከተደረገ በኋላ scale up ወይም ተሞክሮም የምናሰፋበት ስራ ከዚህ እናገኛለን ብለን እንጠብቃለን።
ስልጠናው በ2 ቀናት ቆይታው በአየር ንብረት ለውጥና ተመሳሳይ ርዕሰ ጉዳዮች ተሳታፊዎች ሰፊ ስልጠና እንደሚወስዱና በስልጠናው ከ45 በላይ ተሳታፊዎች ተሳታፊ መሆናቸውንም ተገልጿል።
በጅጅጋ ከተማ 11ኛው የታክስ ግብርና ቀረጥ ሳምንት በዓል በድምቀት ተከበረ። በበዓሉም ከ700 በላይ የከተማዋ ነጋዴዎችም ተገኝተዋል ይለናል የሚኪያስ አህመድ ዘገባ።
የኢትዮጵያ ሶማሌ ክልል ከፍተኛ የቢሮ ኃላፊዎች፣ የሀገር ሽማግሌዎችና የተለያዩ የንግዱ ማህበረሰብ አባላት በተገኙበት የተከበረው 11ኛው የግብር ሳምንት ህገወጥ የኮንትሮባንድ ንግድን በመከላከልና በግብር አከፋፈል ዙሪያ የህብረተሰቡን ግንዛቤ ማሳደግ ላይ ትኩረት ያደረገ ነው። በኢትዮጵያ ሶማሌ ክልላዊ መንግስት ባለስልጣንና በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በመተባበር የተዘጋጀው 11ኛው የግብርና ቀረጥ ሳምንት በዓልን የከፈቱት የክልሉ ገቢዎች ባለስልጣን ዋና ስራ አስኪያጅ አቶ አብዱራህማን መሐመድ እንደተናገሩት፣ በክልሉ ህጋዊ የንግድ አሰራርን በማጠናከርና የህብረተሰቡን ግንዛቤ በማሳደግ በኩል በሰሩ ስራዎች በክልሉ የሚሰበሰበው ገቢ እያደገ ነው ብለዋል።
Waxaa xukuumadda u qorshaysan sidii kor loogu qaadi lahaa dakhliga ilaa aan isku filnaansho ka gaadhno. Mudanayaal iyo marweyn, haddaan warbixin kooban ka bixiyo isbeddelka ama isbarbardhigga 10-ka sano ugu dambeeyay dakhliga deegaanka.
የክልሉ መንግስት ገቢ ልማትን በማፋጠን በኩል የሚያበረክተውን አስተዋጽኦ በመገንዘብ ባለፉት ዓመታት የክልሉን ገቢ የሚያሳድጉ ውጤታማ ተግባራትን አከናውኗል። በዚህም ህገወጥ የኮንትሮባንድ ንግድን በመከላከል፣ ህጋዊ ንግድን በማጠናከር እንዲሁም የህብረተሰቡን ግንዛቤ በማሳደግ በክልሉ የሚሰበሰበውን ገቢ ለማሳደግ ተችሏል።
የጅጅጋ ገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ ኮሎኔል ጎበዛይ ደስታ ህገወጥ የኮንትሮባንድ ንግድን ለመከላከል ከተለያዩ የመንግስት አካላትና ከህብረተሰቡ ጋር በመሆን እየተሰራ እንደሆነም ይናገራሉ።
ስራዎቻችን ከክልል ጋር ህገወጥ ስራዎች እየተከላከልን ያለ ነው። ህገወጥ ኮንትሮባንድ በክልላችን ያው እንደሚታወቀው ትንሽ የመልክዓ ምድሩ የኢትዮጵያ ሶማሌ ክልል መልክዓ ምድር በጣም ሰፊና ሜዳማ ነው። በዛ ተጠቅመው ደግሞ ኮንትሮባንዲስቶቹ በዛ በተለያየ መንገድ ለመሀል ሀገር ለማስተላለፍ ብዙ ጥረት የሚያደርጉበት ክልል ነው። ከዚህ የተነሳ በስፋቱም ቢሆን በመልክዓ ምድሩ በተቀመጠው አቅጣጫ ዝርዝር ለመቆጣጠር ሙከራ እያደረግን ነው። እኛም በዚህ ደረጃ 15 መቆጣጠሪያ ጣቢያ አለን። በ15 መቆጣጠሪያ ጣቢያው ያው ሰፊ ቦታ በዚህ ሸፍነን ኮንትሮባንዲስት እየተከላከልን ያለ ነው። በዚህ ሙሉ በሙሉ ማስቀረት ባይቻልም ከአመት ወደ አመት ከአመት ወደ አመት እየቀነሰበት የመጣ ሁኔታ አለ። በዚህ ክልል መንግስትም በጣም ቁርጠኛ አቋም ይዞ ለቅርንጫፍ ጽህፈት ቤታችን ብሎም ለሀገራችን እንደ ተቋም ትልቅ ድጋፍ እያደረገ ያለው ነው።
አንዳንድ ያነጋገርናቸው የበዓሉ ታዳሚዎችም ግብር መክፈል የዜግነት ግዴታ እንደሆነና ለሀገራችን ሁለንተናዊ እድገት ያለው ሚና ከፍተኛ እንደሆነም ተናግረዋል።
ግብር ሲባል ብዙ አይነት ነው ያለው ግብሩ። ግብር ደግሞ ለህዝብ ይጠቅማል፣ ለሀገሪቷም ይጠቅማል። ስለዚህ ግብር መሰብሰብ፣ በስርዓቱ መሰብሰብ፣ ማቅረብ፣ ማስተካከል፣ በጊዜው መክፈል ያስፈልጋል። ምክንያቱም ልማት ማለት ነው። ልማት ያገኘው አገር ደግሞ የተሻሻለ አገር ማለት ነው። በሰላም ሆነ በልማትም ሆነ ግብር መሰብሰብ ነው።
የገቢ ሳምንት ተብሎ በመከበሩ ህብረተሰቡ በጣም የሚያነሳሳ ነገር ነው። ምክንያቱም ህብረተሰቡ በአብዛኛው ግንዛቤ ላይኖረው ይችላል። ዛሬ ከዚህ ፕሮግራም ግን የሚወስደው ግንዛቤ ይኖራል። ግንዛቤው ምንድን ነው? የገቢ ጥቅም፣ ግብር በአግባቡ መክፈል ያለው ጥቅም፣ ግብር በአግባቡ በመክፈል ግብር በመክፈልህ በጥሩ መንገድ ይሰራል። ግብር በመክፈልህ ትምህርት ቤቶች ይስፋፋሉ። ግብር በመክፈልህ ጤናውን ይስፋፋል። ግብር በመክፈልህ ውሃ ታገኛለህ። ግብር በመክፈልህ የሀገራችን የኢኮኖሚ አውታሮች ይስፋፋሉ። ግብር በመክፈልህ ፖለቲካና ኢኮኖሚያዊ ይዞቶቻችን እያደጉ ይሄዳሉ። ስለዚህ ከዚህ አንጻር ግብር መክፈል አማራጭ የሌለ መሆኑን ከዚህ መድረክ ተገንዝቤያለሁኝ።
ይህ 11ኛው የግብር ሳምንት መከበሩ ለእኛ ለነጋዴዎች በጣም ትልቅ ስራ ነው። ትልቅ የስራ መንገድ ነው። እንዲሁም በህጋዊ ሆኖ ለመስራቱ ግብር እየተከፈለ ግብር እየተሰበሰበ የሚሰራው ስራ ሁሉ ከራስ ጀምሮ እንዲሁም ብሎም ለህዝቡ ብሎም ለከተማ ትልቅ እድገትና ውጤት እንደሆነ የሁሉም አመላካች ስራ እንደሆነ በአይን የሚታይ ስራ መሆኑን ግልጽ ነው።
በውይይቱ ላይም ከንግዱ ማህበረሰብ የተለያዩ ጥያቄዎች የተነሱ ሲሆን በክልሉ ገቢዎች ባለስልጣንና በጅጅጋ ገቢዎችና ጉምሩክ ቅርንጫፍ ጽሕፈት ቤት ኃላፊዎችና ባለሙያዎች ምላሽ ተሰጥቶባቸዋል።
በፊልቱ ወረዳ እየተሰሩ ያሉ የመሰረተ ልማትና ተፋሰስ ስራዎች እየተጠናቀቁ ስለመሆኑ ተገለጸ። ህይወት ካሳሁን ተጨማሪ አላት።
የክልሉ የአርብቶ አደር ማህበረሰብ ከአርብቶ አደርነት ኑሮ ለማላቀቅና ህዝቡን ወደ ከፊል አርሶ አደርነት ለማሸጋገር ከሚደረጉ ልማታዊ የትኩረት አቅጣጫዎችና ስትራቴጂዎች አንዱ የክልሉ መሰረተ ልማት ተኮር እቅድ ሲሆን በዚህ እቅድ መሰረት በፊልቱ ወረዳ ባዴር ቀበሌ በከፍተኛ ደረጃ ህብረተሰብን ተጠቃሚ እያደረገ መሆኑ የፊልቱ ወረዳ ፋይናንስና ኢኮኖሚ ጽሕፈት ቤት ኃላፊ ወይዘሮ ሂቦ ራቢ ገልጸዋል።
Taaganahay waa qorshihii baabacada degmada Filto loo qabtay, waa feedlootyadii.
እዚህ ያለንበት ቦታ ለመሰረተ ልማት ተኮር ተጠቃሚዎች የተዘጋጀ ቦታ ሲሆን ይህ የምታዩት ግንባታ ለከብት እርባታ የተዘጋጀ ቦታ ነው። በዚህም ወረዳው በዚህ ፕሮግራም ተጠቃሚ እንዲሆኑ የታቀደላቸው 15 አባወራ ሲሆኑ ለእያንዳንዱ አባወራዎች 5 ከብቶችና 25 ፍየል በጎችም ይሰጣቸዋል። በተጨማሪም ወረዳ አስተዳዳሩ 125 ግመሎችና 50 ከብቶችን ገዝቶ ከዋፋሪ በኋላ ለህዝቡ ያድላል። እናም ስራዎቹ ሁሉ በአግባቡ እየተከናወኑ ይገኛሉ።
Loo naaxinayaa 550 kale degmada soo iibsanaysa oo naaxsanaysa. Alxamdulilah, si fiican buu qorsho.
በፊልቱ ወረዳ የኢሶሄዴፓ ድርጅት ጉዳዮች ኃላፊ አቶ አብዱረሺድ መሐመድ በበኩላቸው የመሰረተ ልማት ተኮር ፕሮግራም ለክልሉና ለአካባቢው ህዝብ ኑሮን ለማሻሻልና ከማዘመን አኳያ ወሳኝ ስትራቴጂ ነው ብለዋል።
Waxaa gelaysaa xeradan hadda aan ku jirno ilaa iyo waxaa gelaya 15 sac baa gelaysa.
ይህ የቆምንበት ቦታ ቢያንስ 15 ከብቶች ይይዛል። በዚህ በኩልም እንደዛው ቦታው 15 ከብቶች የመያዝ አቅም አለው። 100 የህዝብ ከብቶችና የወረዳው 50 ከብቶች በአጠቃላይ 150 ከብቶችን ይይዛል። በተጨማሪም ህዝቡ ዘመናዊ የእንስሳት እርባታ ይለማመድበታል። እንስሳቱም ወደዚህ ቦታ ከመግባታቸው በፊትና ከገቡ በኋላ የታየባቸው ለውጥ ማስገንዘብ ይቻላል። ማህበረሰቡ ከእንስሳቱ ብዙ ወተትና ብዙ ስጋም ያገኛሉ፣ ጥሩ ገበያም ያገኛሉ እና በአጠቃላይ ይሄ ፕሮግራም የህዝቡን ተጠቃሚነት ያሳድጋል።
La calfiyo halkay marayeen inay ogaadaan, caan ahaan inay ogaadaan, cad ahaan inay ogaadaan, oo hadday suuq geystaan qiimuhu uga badanayaa, hadday qashaan hilib ka badanayaa, hadday caan ahaan u maalaan caanihu ka badanayaa, neefkii uu iska nasan yahay halkan buu iska.
ከዚህ የእንስሳት እርባታና ተፋሰስ ልማት ፕሮግራም ፕሮጀክት የተለያዩ የስራ ዕድል ያገኙ ማህበረሰቦችም አስተያየታቸውን ጠይቀናል።
Aad iyo aad aan filaa kulley waxay hadda aqoontayd inaan sii wada mooyaane kulley inaan ku dhaha hadda ilmaha.
በኑሮዬ ላይ ትልቅ ለውጥ አይቻለሁ። እኔ በግሌ በግንባታ ዙሪያ ነው የምሰራው። በእንጨት፣ በሲሚንቶና በጭቃ እሰራለሁ። ስራው ለኛ በጣም ጥሩ ነው።
Tarteed baan antana kusoo gabagabeyn.
በሊባን ዞን ፊልቱ ወረዳ እየተከናወኑ ያሉት የክልሉ ዘርፈ ብዙ የመሰረተ ልማት ተኮር ፕሮግራም ስራዎች በምግብ ዋስትና እራሳችንን እንቻል በሚል መርህ እየተመራ በመጠናቀቅ ላይ የሚገኝ ሲሆን በቅርቡም ለማህበረሰቡ ይፋ እንደሚሆን ይጠበቃል።
በዓለማችን ላይ ከ9 ሰዎች አንዱ የንጹህ መጠጥ ውሃ አቅርቦት አያገኝም ይባላል። ባላደጉ ሀገሮችም 80% የሚሆነው በሽታ በተበከሉ የውሃ አቅርቦት ጋር በተያያዙ የሚመጣ በሽታ ነው።
በአውሮፓውያን አቆጣጠር 2025ም 1.8 ቢሊዮን የሚሆኑ ሰዎች በንጹህ መጠጥ ውሃ እጥረት ውስጥ መገኘታቸው አይቀርምም እየተባለ ነው። ቀጣዩ ጥንቅርም የመጠጥ ውሃ ችግር በዓለማችን አሳሳቢ ስለሆነባቸው ከተሞች የሚያስቃኘን ይሆናል።
መሬት አጠቃላይ ክፍል ውስጥ 70% ገደማ የሚሆነው በውሃ እንደተሸፈነ ለሚያውቅ የመጠጥ ውሃ ችግር እየተባባሰ ነው ሲባል ቀልድ ሊመስል ይችላል። እውነታው ግን አሁን ላይ ያለው የንጹህ መጠጥ ውሃ ሽፋን በዓለማችን ላይ ከ3% አለመብለጡ ነው። በዓለማችን ከ1 ቢሊዮን በላይ ሰዎች የውሃ አቅርቦት ችግር ያለባቸው ሲሆን ተጨማሪ 2.7 ቢሊዮን የሚሆኑ ደግሞ ቢያንስ በወር አንድ ጊዜ የችግሩ ሰለባ እንደሚሆኑ መረጃዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በ2014 በ500 የዓለማችን ከተሞች የተሰራ ጥናት ከአራቱ አንዷ ከተማ የውሃ ችግር የሚያሳስባት ስለመሆኗ ጠቁሟል። በዘመናዊ የቀን ቀመር ውስጥ የንጹህ የመጠጥ ውሃ አቅርቦት ዜሮ የሚሆንባት የመጀመሪያው ሀገር የደቡብ አፍሪካዋ ኬፕ ታውን እንደምትሆንም መረጃዎች እያመላከቱ ነው። ነገር ግን ኬፕ ታውን የመጀመሪያዋ ትሁን እንጂ ሌሎች 11 ከተሞችም በተለያየ ጊዜ ቢሆንም በቶሎ የንጹህ መጠጥ ውሃ አቅርቦቱ ዜሮ የሚሆንባቸው ማለትም በመጠጥ ውሃ ድርቅ የሚመቱ ሀገሮች ናቸው እየተባለ ነው። እንደ መረጃው ከሆነ የብራዚሏ ሳኦ ፓውሎ ከተማ ቀዳሚዋ ናት። የብራዚል የፋይናንስ ማዕከል እንደሆነች የሚነገርላት ከተማ ምናልባትም ከላይ ስትታይ ነገሩ ላይመስል ቢችልም እውነታው ግን የከተማዋ ተቀማጭ ንጹህ መጠጥ ውሃ ከ4% በታች ነው። ከ21.7 ሚሊዮን በላይ ሰው ለሚኖርባት ከ20 ቀናት በላይ የሚዘልቅ የውሃ አቅርቦት የላትም። ከ2014 እስከ 2017 ደቡባዊ ምስራቅ ብራዚልን የመታው ድርቅ ለችግሩ ተቀዳሚ ምክንያት እንደመሆኑ ቢነገርም በመንግስት አካላትም ተገቢ እቅድና ኢንቨስትመንት አለመኖሩ ችግሩን አባብሶታል እየተባለ ነው። ሌላዋ የውሃ ውጥረት አለባት የምትባለው የቻይናዋ ቤጂንግ ናት። የዓለም ባንክ የንጹህ መጠጥ ውሃ እጥረት አለ የሚባለው አንድ ሰው ከ1000 ኪዩቢክ ሜትር በታች በዓመት ሲያገኝ እንደሆነ ይናገራል። በቻይናዋ ቤጂንግ ደግሞ አንድ ሰው በዓመት አይደለም 1000 ኪዩቢክ ሜትር ቀርቶ ከ145 ኪዩቢክ ሜትር በላይ የዘለለ የንጹህ መጠጥ ውሃውን አያገኝም። እንደ አጠቃላይም 20% የዓለማችን ሕዝብ የሚኖርባት ቻይና ያላት 7% የሚሆነው የዓለማችን ንጹህ ውሃ ነው። የኮሎምቢያ ዩኒቨርሲቲ ጥናት እንደሚለውም ከሆነ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ እስከ 2009 ድረስ ባለው ዓመት የሀገሪቱ ተቀማጭ የንጹህ መጠጥ ውሃ በ13% ቀንሷል። ከ14 ሚሊዮን በላይ ሰው ለሚኖርባት ኢስታንቡል የተቀማጭ ንጹህ መጠጥ ውሃ በ30% ቀንሷል። እንደ ቱርክ ባለስልጣናት መረጃ ከሆነ ሀገሪቱ በንጹህ መጠጥ ውሃ እጥረት ውስጥ ነች። ለእያንዳንዱ ሰው በነፍስ ወከፍ የሚደርሰው ውሃ ከ1700 ኪዩቢክ ሜትር በታች ሆነው በ2016 ነበር። ነገር ግን ነገሩ እየባሰ ሄዶ በፈረንጆቹ 2030 ላይ ሀገሪቱ በከፍተኛ በሆነ ውጥረት ውስጥ መግባቷ አይቀርም እየተባለ ነው። ከ80% በላይ ንጹህ ውሃ ከወንዞቿ የምታገኘው ሎንዶንም ብትሆን አሊያም በዓመት በከፍተኛ ዝናብ የምትመታው የዩናይትድ ስቴቷ ፍሎሪዳ ሁሉም ከዚህ ችግር የጸዱ እንዳልሆኑ ሪፖርቱ ያመላክታል። የችግሩ ምክንያትም እንደየአካባቢው ቢለያይም ተመሳሳይ ውጤት ግን በሁሉም ዘንድ አለ። ካይሮ፣ ሞስኮ፣ ቶኪዮ፣ ጃካርታና ሌሎችም ይኸው የንጹህ መጠጥ ውሃ እጥረት ውጥረት እየሆነባቸው ያሉ ከተሞች ናቸው። በአንዳንድ አካባቢዎች ደግሞ ይህ እውነታ በሚታይ መልኩ እየተቀየረ ይስተዋላል። ከጥቂት ዓመታት በፊት ንጹህ መጠጥ ውሃ አቅርቦት የማይታሰብ የነበረባቸው አካባቢዎች አሁን ላይ በተሻለ መልኩ እያገኙ ነው። የትም ሳንሄድ በዚሁ በኢትዮጵያ ሶማሌ ክልል ይህንን እውነታ ማስተዋል እንችላለን። ክልሉ በከርሰ ምድር ውሃ ክምችት ቀዳሚ ሲሆን ይህንን መነሻ በማድረግም በየወረዳው የውሃ ቁፋሮ እየተካሄደ ነው። በሽኒሌ ሲቲ ዞን ብቻ 40 የውሃ ጉድጓዶች ተቆፍረዋል። ይህንን እንደ ማሳያ ያነሳን እንጂ በሌሎቹም ዞኖችና ወረዳዎች ጥቂት የማይባሉ ጉድጓዶች በመቆፈር ላይና ተቆፍረውማል። በአንዳንድ አካባቢዎችም ደግሞ እስከ 580 ሜትር ድረስ ወደ ታች እየተቆፈረ ችግሩን ታሪክ ለማድረግ እየተሰራ ነው። የክልሉ የመጀመሪያ የትኩረት አቅጣጫ ውሃ፣ ሁለተኛ ሲባል ውሃ፣ ሶስተኛና አራተኛውንም ውሃ በማድረግ በዘመቻ መልክ እየተሰራ ይበል የሚያሰኝ ውጤትም እየተገኘ ነው። ቀድሞ በንጹህ መጠጥ ውሃ ችግር የተንገላቱ እንደ ጅግጅጋ ያሉ ከተሞችም ዛሬ ላይ የውሃ ችግሩ እየተፈታላቸው ስለሆኑ ቀናቶችን በጅጅጋ ማስቆጠር በቂ ምላሽን ይሰጣል።
አሁን ደግሞ በዓለም አበይት ክስተትን ካገኙ ጉዳዮች የመረጥነውን አንዱን ወደ እናንተ እናደርሳለን። አህጉረ አፍሪካ በሳምንት ውስጥ ትልቅ ክስተትን አስተናግዳም ነበረ። በዚህ ሳምንት ከወደ ደቡብ አፍሪካ የተገኘው ወሬ ፕሬዝዳንት ጃኮብ ዙማን ስልጣን መልቀቃቸውን ነው። በውዝግብ ውስጥ የነበረው የደቡብ አፍሪካ ፖለቲካ ማረፊያውን አግኝቷል። ደቡብ አፍሪካ ራማፎሳን አዲሱ የሀገሪቱ ፕሬዝዳንትም አድርጋ መርጣለች።
አዎ፣ በነገራችን ላይ ዘላለም እንግዲህ ደቡብ አፍሪካ በተለይ ከኔልሰን ማንዴላ በኋላ የመሪ ችግር አለባት እየተባለ ትታማለች። እነ ታቦ ምቤኪም ቢሆኑ አሁን ደግሞ ጃኮብ ዙማም በሙስና ቅሌት ውስጥ ስማቸው በተደጋጋሚ ጊዜ ሲነሳ ነበር። አሁን እንግዲህ ከስልጣን ለመነሳታቸው ምክንያት የሆነውም ጉዳይ የጃኮብ ዙማ በሙስና ላይ ስማቸው በተደጋጋሚ ጊዜ ሲነሳ ስለቆየና ፍርድ ቤትም ጭምር ሲመላለሱ ስለከረሙ ነው ይባላል።
አዎ እንግዲህ የአገሪቱ አንጋፋ አውራ ፓርቲ ANC African National Congress ባለፈው ሳምንት ነበረ ራማፎሳን የድርጅቱ ሊቀመንበር አድርጎ የመረጠው። ከዛም በኋላ ደግሞ በዚህ ሳምንት ራማፎሳን ፕሬዝዳንት አድርጎ ለመሾም በማቀድ ጃኮብ ዙማ ስልጣናቸውን እንዲለቁም አዟቸው ነበረ። እሳቸው ደግሞ እስከ June ድረስ ስልጣኔን አልለቅም፣ ቀርበን መነጋገር ይገባናል ብለው ነበረ።
እንነጋገር።
ትናንትና ከትናንት ወዲያም ጋዜጣዊ መግለጫ ሰጥተዋል።
እንግዲህ ይህንን በተመለከተ ቀጣዩ የህይወት ካሳሁን ዘገባ አጠቃላይ ከጃኮብ ዙማ የስልጣን ስንብትና አዲስ ስለመጡ ፕሬዝዳንት የተመለከተውን ዘገባ ታስቃኘናለች።
ሀገሪቱን ሲመሩ የነበሩት ጃኮብ ዙማ በፓርቲያቸው አፍሪካ ብሔራዊ ኮንግረስ ANC ጫና ስልጣን መልቀቃቸውን ተከትሎ ነው ሲሪል ራማፎሳ ፕሬዝዳንት ሆነው የተመረጡት። የአፍሪካ ብሔራዊ ኮንግረስ ANC ሊቀመንበርነትን ስፍራ በቅርቡ የተረከቡት ሲሪል ራማፎሳ የፕሬዝዳንት ጃኮብ ዙማን ስፍራ ለመተካት ብቸኛው እጩ ሆነው እንደቀረቡም ተነግሯል። ለፕሬዝዳንትነት ለሀገሪቱ ፓርላማ በእጩነት የቀረቡት ራማፎሳ ያለምንም ተቃውሞ ተመርጠዋል ነው የተባለው። የ65 ዕድሜ ባለጸጋው ራማፎሳም በመጀመሪያው ቀን የተናገሩት በዙማ አስተዳደር ወቅት የተንሰራፋውን ሙስና እንደሚያጠፉ ነው። ሰሞኑን በፓርቲያቸው ANC ስልጣን እንዲለቁ ግፊት አይሎባቸው የነበረው ጃኮብ ዙማ ስልጣን መልቀቃቸውም ይታወሳል። ፕሬዝዳንቱ ፓርቲያቸው ውሳኔ ጋር ባይስማሙም ስልጣን መልቀቃቸውን ግን አስታውቀዋል። በእሳቸው ምክንያት የሰው ሕይወት እንዲጠፋም ሆነ ፓርቲያቸው እንዲከፋፈል እንደማይፈልጉም ነው ዙማ የተናገሩት። ለፓርቲያቸው ANC ታማኝ አባል ሆነው እንደሚቀጥሉም ያስታወቁት ዙማ ስልጣን ብለቅም ደቡብ አፍሪካንና ኤኤንሲን ማገልገሌን እቀጥላለሁ ብለዋል። ዙማ ከአውሮፓውያኑ 2009 ጀምሮ ስልጣን ላይ የቆዩ ሲሆን በተደጋጋሚ የሙስና ወንጀል ክስም ሲቀርብባቸው ቆይቷል። የፕሬዝዳንት ጃኮብ ዙማ ስልጣን መልቀቅን ተከትሎ ፓርቲያቸው ባወጣው መግለጫ ዙማ የፓርቲው አባል ሆነው እንደሚቀጥሉ በመግለጽ ላበረከቱት አስተዋጽኦም ምስጋና አቅርቧል። የአፓርታይድ መገርሰስና ስልጣኑን ANC ከተቆጣጠረበት ጀምሮ ራማፎሳ ፕሬዝዳንት ለመሆን ይፈልጉ እንደነበር ቢቢሲ አስነብቧል። ኔልሰን ማንዴላ የእሳቸውን ስልጣን ተተኪ አድርገው ስላልመረጧቸው የፖለቲካውን ዓለም ትተው ወደ ቢዝነስም ይቀላቀላሉ። በመጨረሻም ራማፎሳ ህልማቸውን አሳኩ። ቅድሚያ የሚሰጡትም የተሟሟተውን የደቡብ አፍሪካን ኢኮኖሚ ማነቃቃት ሲሆን ይህ ግን ቀላል እንደማይሆንም እየተነገረ ሲሆን ምክንያቱም የስራ አጥ ቁጥር 40% ላይ መሆኑ ተነግሯል። ራማፎሳ ስልጣን ከያዙ በኋላ ደቡብ አፍሪካ አዲስ ተስፋ እያቆጠቆጠች ይመስላልም ብሏል ቢቢሲ በዘገባው።
እንግዲህ እስካሁን እንደተከታተላችኋቸው የሳምንቱ ክልላዊ፣ ሀገር አቀፍና ዓለም አቀፍ ወሬዎቻችን እነዚህን ይመስሉ ነበር።
ከዜናዎቹ ጋር አብረናችሁ የቆየነው በአቅራቢነቱ ዘላለም መሉና እኔም ነጻነት ላቀው እንዲሁም ደግሞ በቴክኒኩ አሰድ ያሲንና ኤዲተርና ዳይሬክተራችን ኢብራሂም አብዲ በጋራ በመሆን ነበረ። በቀጣይ ሳምንት በተመሳሳይ ዝግጅት አብረናችሁ እንገናኛለን። መልካም ጊዜ።